መዝሙረ ዳዊት ነው። መዝሙረ ዳዊት 14ኛ መዝሙር ነው። በግዕዝ ላንብላችሁና በአማርኛ ተርጉሜ ከመዝሙሩ የምንማረውን ነገር እንመለከታለን። የእናንተን ጆሮ ይክፈት፣ የኔን አንደበት ይፍታ። ተናግረን ለድህነታችሁ ምክንያት እንኳን ቢያቅተን ተናግረን እንዳናጠፋችሁ አንደበታችንን ይቆጣጠርልን የያዝልን እግዚአብሔር። በግዕዝ ላንብበው። ስንተኛው መዝሙር ነው ያልኩት?
14ኛ።
አቤት?
14።
መዝሙር 14 በቅንፍ 15 ነው።
14።
ይሄ ለምን በቅንፍ እንደሚባል በኋላ ላብራራው እችላለሁኝ። በግዕዝ ላንብበውና በአማርኛ ተረጉመዋለሁኝ። 14፣ 13 መስመሮች ናቸው ያሉት። በጥቅሉ በመጽሐፍ ቅዱስ በአማርኛው አምስት ቁጥሮች አሉት። መዝሙር የሚለው እንደ ምዕራፍ ነው በመጽሐፍ ቅዱስ ነው። ለምሳሌ የማቴዎስ ወንጌል ምዕራፍ ይህን ያህል፣ የማርቆስ ምዕራፍ ይህን ያህል እንደምንለው መዝሙረ ዳዊት ምዕራፍ የለም፣ ምዕራፍ አይባልም። መዝሙር የሚለው ራሱ እንደ ምዕራፍ ነው የሚቆጠረው። በመዝሙሩ ውስጥ ቁጥሮች አሉ። አሁን ይሄ እኛ የምንማማርበት መዝሙር 14ኛው መዝሙር ነው። በውስጡ አምስት ቁጥሮች አሉት። በግዕዝ ልበለው፣ ቅድም እንዳልኳችሁ ለጸሎት ይረዳል ብዬ ስለማስብ ነው። እግዚኦ መኑ የኀድር ውስተ ጽላሎትከ ወመኑ ያጸልል ውስተ ደብረ መቅደስከ። ዘየሐውር በንጹሕ ወይገብር ጽድቀ ወዘይነብብ ጽድቀ በልቡ ወዘኢጓሕለወ በልሳኑ ወዘኢገብረ እኩየ በዲበ ቢጹ ወዘኢያጽአለ አዝማዲሁ ወዘምኑን በቅድሜሁ እኩይ። ዘያከብሮሙ ለፈራህያነ እግዚአብሔር ዘይምሕል ለቢጹ ወኢይሔሱ ወዘኢለቅሐ ወርቆ በርዴ ወዘኢነሥአ ሕልያነ በላዕለ ንጹሕ ዘይገብር ከመዝ ኢይትሀወክ ለዓለም። አለቀ ግዕዙ። ምን ይንተባተባል እንዳትሉ በግዕዝ ቋንቋ ነው። ስሙ፣ መቼም እንጀራ የማያደርገው ነገር የለም። ቻይነኛ እያጠናን አይደለም? እውነቱን ለመናገር ቻይነኛ መንገድ ለመስራት ያገለግላል። ይሄ ደግሞ ወደ ሰማይ ለመሄድ ያገለግላል። የሰማይ መንገድ የሚሰራው በግዕዝ ነው። ይሄ መንገዱ የሚሰራው በቻይነኛ ነው። ሁለቱም መንገዶች ካልተቃኑ፣ ይሄኛው መንገድ ብቻ ተቃንቶ የላይኛው መንገድ ካልተቃና የአስፋልት ልጆች ነው የምንሆነው እና በደንብ ይሄን ልትሰሙን ይገባል። ወደ አማርኛ ልተርጉመው። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራህስ ማን ይኖራል? በቅንነት የሚሄድ፣ ዘየሐውር በንጹሕ ወይገብር ጽድቀ፣ እውነትን የሚያደርግ፣ ወዘይነብብ ጽድቀ በልቡ፣ በልቡ አስቦ እውነት የሚናገር፣ ወዘኢጓሕለወ በልሳኑ፣ በአንደበቱ ያልሸነገለ፣ ወዘኢገብረ እኩየ በዲበ ቢጹ፣ በወንድሙ ላይ ክፉ ያላደረገ፣ ወዘኢያጽአለ አዝማዲሁ፣ ዘመዶቹን ያልሰደበ ነው የሚለው መጽሐፍ ቅዱሱ። ነገር ግን ትክክለኛው ያላሰደበ ነው የሚለው ግዕዙ ነው ትክክለኛው ብዬ ስለማምን። ወዘምኑን በቅድሜሁ እኩይ፣ በፊቱ ኃጢአት ጣዖት የተናቀለት፣ ዘያከብሮሙ ለፈራህያነ እግዚአብሔር፣ እግዚአብሔር የሚፈሩትን የሚያከብር፣ ለጓደኛው ምሎ የማይከዳ፣ ወርቁን ገንዘቡን ባራጣ ያላበደረ፣ በንጹሕ ሰው ላይ መማለጃ ያልበላ፣ እንዲህ ያደረገ ለዘላለም አይታወክም ነው የሚለው። ይህን ቃል ላስተላለፈልን ያስተላለፈን የቅዱስ ዳዊት በረከት ይደርብን። የቅዱስ ዳዊት አምላክም ይጠብቀን። ዳዊት ደጋሚ ሲባል ሰምታችሁ ታውቃላችሁ። አባቶቻችን ዳዊት ይደግማሉ። ደጋሚ ዳዊት ልድገም፣ ውዳሴ ማርያም ልድገም፣ ልጸልይ ከማለት ይልቅ ልድገም ነው የበለጠ ቃሉን የሚገልጠው። መድገም ማለት አንድን ነገር መልሶ መላልሶ መናገር ማለት ነው። ቅድም እንዳልኳችሁ ያነበብኩላችሁ ስንተኛ መዝሙር ነው?
14።
14። ዳዊት ደጋሚ ሲባል፣ ውዳሴ ማርያም ደጋሚ ሲባል፣ ድግምት ሲባልም ሰምታችኋል አይደል? ክፉ ሰዎች አበላሽተው ቋንቋውን አበላሽተውት እንጂ ውዳሴ ማርያም ደጋሚ፣ ዳዊት ደጋሚ ማለት እውነተኞቹ ጸሎተኞች አባቶቻችን ቃሉን ብለውት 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 ስለማይጠግቡት ደጋግመው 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 ይጸልያሉ። ለምሳሌ ምን ማለት ነው?
አቡነ ዘበሰማያት ይሉና ይችን ብቻ 12 ጊዜ ይሏታል። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ ይትቀደስ ስምከ፣ ይትቀደስ ስምከ፣ ይትቀደስ ስምከ፣ ይችን 12 ጊዜ። ይሄ ምን ይባላል? መደጋገም። ስለዚህ ዳዊቱንም ሲደግሙ አንዷን መስመር 10 ጊዜ፣ 15 ጊዜ፣ 7 ጊዜ ይሏታል። ስለዚህ እንዲህ አይነቱ ጸሎተኛ ምን ይባላል? ዳዊት ደጋሚ ይባላል። ውዳሴ ማርያም ደጋሚ ይባላል። ድግምት የሚለውን ያመጣው ብዙ ሰዎች የብርሃን መልአክ በሰይጣን ስም እንደሚመጣ ሁሉ በእውነተኞቹ ጸሎተኞች አባቶቻችን ስም የመጡ ሟርተኞች፣ መተተኞች፣ እግዚአብሔር የተጣላቸው፣ ሰይጣን የቀረባቸው፣ ከነፍሳቸው ይልቅ ሆዳቸው የገፋቸው፣ ከአይምሯቸው ይልቅ ሆዳቸው የበለጠባቸው ክፉ ሰዎች ናቸው እንጂ ትክክለኛው ዳዊት ደጋሚ ማለት አንድን ነገር መልሶ መላልሶ የሚል ማለት ነው። እኛ ዳዊት ደጋሚዎች አለ። ውዳሴ፣ እኔ ውዳሴ ማለት ደጋሚ ጸሎተኛ ነኝ እኔ። ምክንያቱም ብዙዎቻችሁ ስትጸልዩ ታውቁታላችሁ። አቡነ ዘበሰማያት እንኳ በዝቶባቸው እንኳ አንዳንድ ሰዎች በሰላመ ገብርኤል የሚለውን የሚተዉ ሰዎች አሉ። ይገርማችኋል። በጣም ጊዜ አሁን ደጋሚ ሊሆን አለ ጸሎተኛ መሆን እንኳን ገና አልደረሰም። እውነቱን ለመናገር አባቶቻችን ደጋሚ ስለነበሩ አባ ገሌ፣ አቡነ ገሌ፣ መሪጌታ ገሌ ምንድን ናቸው ይባላል? ንገሩ። ዳዊት፣ ዳዊት፣ ውዳሴ ማርያም ደጋሚ። እኛ ደጋሚዎች አለ ጸላዮች ነን። ምክንያቱም አንድ ጊዜ አባታችን በሰማያት እንኳን እግዚአብሔር እኛ እንኳን አንሰማውም እኮ ጸሎት። አንድ ትልቅ አባት ሲናገሩ ምን ይላሉ? አንድ ጸሎት እግዚአብሔር ከመስማቱ በፊት ማን ሊሰማው ይገባል? እራሱ ጸሎተኛው ሊሰማው ይገባል። ለምሳሌ ለአንድ መስሪያ ቤት ማመልከቻ ስታነቡ ስታስገቡ ማመልከቻውን መጀመሪያ የሚያነበው ማን ነው? ማን ነው? አመልካቹ ነው። እናንተ አንብባችሁ አርማችሁ አስተካክላችሁ ነው ለሰውየው የምትሰጡት። ፊደል አቃንታችሁ እንዳይረዝም አሳጥራችሁ። ጸሎት ማመልከቻ ነው። ባለስልጣኑ እግዚአብሔር ነው። የምናመለክተው እኛ ነን። ማመልከቻ የሚቀርብባት ቢሮ ቤተ ክርስቲያን ናት። ስለዚህ ጸሎቱን መጀመሪያ አንድ ሰው ራሱ ሊሰማው ይገባል። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ተብሎ ነው የሚጸለይ። አንዳንዱ አባታችን በሰማይ ትሁን ልክ ቶሎ አይሰማውም ሰውየው ጸሎት። ስለዚህ እኛ ደጋሚዎች አንባልም፣ አነብናቢዎች ወይም ደግሞ እንደው ሌላ ስያሜ ፈልገን እስከምናወጣለት ድረስ ለጊዜው ደጋሚ አይደለም። እንግዲህ መዝሙረ ዳዊት ቅድም እንዳልኳቸው በመቅድሙ ላይ ብዙ ሐተታ ሊቃውንት አስቀምጠዋል። መዝሙረ ዳዊት 150 ነው። በነገራችን ላይ የቤተ ክርስቲያን መጻሕፍት ሲተነተኑ የደራሲዎቻቸው ስም አብሮ ይተነተናል፣ ስራቸው ይተነተናል። ለምሳሌ ስለ ዳዊት መዝሙር ስንናገር ስለ ራሱ ስለ ዳዊት እንናገራለን። ስለ ማቴዎስ ወንጌል ስንናገር ስለ ማቴዎስ እንናገራለን። ምክንያቱም ቅዱሳን መጽሐፍ ቅዱስንና ሌሎችን የሃይማኖት መጻሕፍት የጻፉ ሰዎች መጀመሪያ ይማሩታል፣ ቀጥለው ይኖሩታል፣ የኖሩትን ይጽፉታል። ልብ አድርጉ፣ እየሰማችሁ ነው። መጀመሪያ ይማሩታል የእግዚአብሔርን ቃል። የተማሩትን ምን ያደርጉታል? ይኖሩታል። የኖሩትን ደግሞ ለሌላው እንዲተርፍ ምን ያደርጉታል? ይጽፉታል። ስለዚህ የቅዱሳን ሕይወት ራሱ መጽሐፍ ነው። አብርሃም፣ ሳራ፣ ይስሐቅ፣ ያዕቆብ፣ ርብቃ የምንላቸው ሁሉ መጽሐፍ አልጻፉም። ግን የዛሬ 4000 ዓመት የነበረ ሕይወታቸው ከማይረባ መጽሐፍ የተሻለ ስለሆነ አብርሃምን እናነሳዋለን፣ ሳራን እናነሳታለን። ስለዚህ አንድ መጽሐፍ ሲነበብ ለታሪካቸው አብሮ ይጠናል፣ ሰውየው ራሱ ይጠናል ማለት ነው። የቅዱስ ጳውሎስን መልእክት ስናጠና ቅዱስ ጳውሎስ ራሱ ይጠናል። የማቴዎስ ወንጌል ስናጠና ማቴዎስ ራሱ ይጠናል። ዓለማዊ መጽሐፍ ላይ ይህ አይሰራም። ለምሳሌ በጣም አንድ ጥሩ ፊልም አይታችሁ ስለ ፍቅር እንደው በጣም ልባችሁ ተንጠልጥሎ እንቅልፋችሁን አጥታችሁ ምነው ባላለቀ እያላችሁ ያያችሁ የፍቅር ፊልም ደራሲው ጋር ብትሄዱ ምናልባት ሰው የጥላቻ ጎተራ ሊሆን ይችላል። ደራሲውና ሰውየው ንባቡ አይመሳሰሉም። ቅዱሳን ግን ቅድም እንዳልኳችሁ የእግዚአብሔርን ቃል መጀመሪያ ይማሩታል፣ ቀጥለው ምን ያደርጉታል? ንገሩ።
ይኖሩታል።
ምን ያደርጉታል?
ይኖሩታል።
መጀመሪያ ምን ያደርጉታል?
ይማሩታል።
ይማሩታል። ቀጥለው ይኖሩታል።
ይኖሩታል።
የኖሩትን ይጽፉታል።
ይጽፉታል።
ምናልባት የአንድ ልቦለድ አንብባችሁ ልቦለዱ መስጧችሁ ወይ የዚህ ሰውዬ ታሪክ ማወቅ አለበት፣ የዚህ ጸሐፊ የዚህ መጽሐፍ ባለቤት መታወቅ አለበትን ታሪኩ ቢዘረዘር ያ ሰውዬ ምናልባት በጣም ስለ ጥሩ ትዳር ትልቅ መጽሐፍ ጽፎ ብዙ ሚሊዮን ብር ተሽጦ ሰውየው ጋር ብትሄዱ ሚስቱን የሚደበድብ ሊሆን ይችላል። ምክንያቱም የሚጽፈውና የሚኖረው አይመሳሰልም። ይሄ በቅዱሳን ሕይወት አይሰራም። ስለዚህ ስለ ዳዊት መዝሙር ስንናገር መከራ ያወቀ፣ እጅግ ከባድ ኃጢአት ሰርቶ የሚያውቅ፣ እጅግ ትልቅ ጽድቅም ሰርቶ የሚያውቅ፣ ጥቂት በጎችን ይጠብቅ የነበረ፣ በዛው አንጻር የብዙ ሕዝብ እረኛ ሆኖ ንጉሥ የሆነ፣ ከበጎች ጉረኖ ወደ ተንጣለለ ቤተ መንግስት ያደገ፣ በጎችን ከመጠበቅ ሕዝብን ወደ መጠበቅ ያደገ፣ በጣም በሐዘን በደስታ፣ በማግኘት በማጣት፣ በጽድቅ በኃጢአት፣ በርኩሰት በቅድስና ሁሉንም አይቶ የጻፈ ነው። እንደው ዝም ብሎ በድንገት የገነፈለ ጸሐፊ አይደለም ቅዱስ ዳዊት። ስለዚህ በዚህ በመዝሙረ ዳዊት ውስጥ ይላሉ አባቶቻችን ሰባት ነገሮች አሉበት። ከሰባቱ በፊት በቤተ ክርስቲያን ያለው አገልግሎት መዝሙረ ዳዊት ምንድን ነው? በነገራችን ላይ መዝሙረ ዳዊት በቤተ ክርስቲያን አገልግሎት የማይገባበት ቦታ የለም። በማህሌቱ አለ፣ በሰዓታቱ አለ፣ በቅዳሴው አለ፣ በውዳሴው አለ፣ በስብከቱ አለ። ክርስትና ብናነሳ፣ ብንሞሸር ተክሊል ላይ የሚዜም አለው፣ ስንሞት ፍትሐት ላይ የሚዜም አለው። በሐዘን ቤት በሁሉም ቦታ የትም መቼም በየትኛውም ቦታ ሊጠቀስ የሚችል ቢኖር መዝሙረ ዳዊት ነው። እንደገና ደግሞ ስለ ክርስቶስ ከጽንሰቱ እስከ ዳግም ምጽአቱ ድረስ መጸነሱን፣ መወለዱን፣ መሰደዱን፣ መራቡን፣ መጠማቱን፣ ማስተማሩን፣ መጸለዩን፣ መጾሙን፣ መስገዱን፣ መፍራቱን፣ መሰቀሉን፣ መሞቱን፣ መገነዙን፣ መቀበሩን፣ መነሳቱን፣ ማረጉን፣ ዳግመኛ መምጣቱን ይሄ ሁሉ በዳዊት መዝሙሩ በትንቢትነት አለ። ስለ እመቤታችን በስፋት፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ መላእክት፣ ስለዚህ ዓለም ከንቱነት፣ ስለ መንግሥተ ሰማያት ዘላለማዊነት፣ ስለ ትዕቢት፣ ስለ ትህትና በጣም በጣም እጅግ የጠለቀ ምስጢር ያለበት መጽሐፍ ነው። የትኛው መጽሐፍ? የትኛው መጽሐፍ? መዝሙረ ዳዊት። ስለዚህ በቤተ ክርስቲያን አገልግሎት ለአራት ነገር ያገለግላል ብለዋል ሊቃውንቱ። ለሕያዋን ዕቅበት ነው ማለት ምንድን ነው? በሕይወት ላለነው እንድንጠበቅበት ጸሎት ነው። ለሙታን ጸሎት ማለት ደግሞ የሞቱ ሰዎች ፍትሐት ስናደርግ እንጸልይበታለን። ስለ ሞቱ ሰዎች ጸሎት እናደርግበታለን። ሁለተኛ በቤተ ክርስቲያን ስብከት ነው። ስብከቱ ነው፣ ትምህርት ይሰጣል። አሁን እየሰበኩበት እንዳለው ማለት ነው። አራተኛ ለሕፃናት ትምህርት ነው። እንደምታውቁት ሕፃናት በልጅነታችን የዛሬን አያድርገውና ወንጌል ፊደል ቆጥረን ምን ብለን ዳዊት እናነባል፣ ዳዊት እንደግማለን። ለምንድን ነው ቅዱሳን አባቶች ሊቃውንት፣ የጥንቶቹ የተዋሕዶ ሊቃውንት ከትልቁ መጽሐፍ ቅዱስ ውስጥ መዝሙረ ዳዊትን ለምን መርጠው አወጡ ብትሉ፣ ፍትሐ ነገሥት በሚባለው በ325 ዓመተ ምህረት የተነሱ 318ቱ ሊቃውንት በጻፉት ፍትሐ ነገሥት በሚባለው መጽሐፍ ላይ እንዲህ የሚል ተጽፏል። መቅድመ መሃርዎሙ ለውሉድክሙ መጽሐፈ ሲራክ ወዳዊት ወሰሎሞን ይላል። እናንተ ክርስቲያኖች ለልጆቻችሁ፣ ለሕፃናት ልጆቻችሁ አስቀድማችሁ፣ ከሌሎች መጻሕፍት አስቀድማችሁ የዳዊትን መዝሙር፣ የሰሎሞንን መጻሕፍትና የሲራክን መጻሕፍት አስተምሯቸው ይላሉ። እኔ አንዳንድ አላዋቂ ሰዎች ምን ሲሉ ሰማለሁ? የኢትዮጵያ ቤተ ክርስቲያን ስለ ሕፃናት አስተዳደግ የተዘጋጀ ነገር የላትም። እንደው መተቸት የሚወዱ ሰዎች አሉ። በቃ ፖለቲካውን መተቸት፣ ሃይማኖቱን መተቸት፣ ሁሉም መተቸት የእውቀት መለኪያ የሚመስላቸው ጅላጅል ሰዎች አሉ። የኢትዮጵያ ቤተ ክርስቲያን ለእያንዳንዱ ከሚወለደው ሕፃን ጀምሮ ወደ መቃብር እስከሚያዘግመው ሽማግሌ ድረስ በእድሜው፣ በእውቀቱ፣ በመጠኑ የተዘጋጀ ትምህርት አለ እና እዛ መጽሐፍ ላይ ምን ይላል? በቤተ ክርስቲያን ክርስቲያኖች ልጆቻቸውን መዝሙረ ዳዊት፣ መጻሕፍተ ሰሎሞን እና መጽሐፈ ሲራክን ሊያስተምሯቸው ይገባል ይላል። ለምንድን ነው ከመጻሕፍቱ መዝሙረ ዳዊት የተመረጠው ቢባል የስነ ምግባር መጽሐፍ ስለሆነ። ሲራክን ብትመለከቱ፣ የሰሎሞንን ተግሳጹን፣ ምሳሌውን፣ መኃልዩን፣ ጥበቡን ብትመለከቱ ምክር ያለበት፣ ልጄ ሆይ እናትህን አክብር፣ አባትህን አክብር፣ ወንድሞችህን አክብር፣ አባቶች ያስቀመጡትን ርስት ምልክት አታጥፋ፣ ሰነፍ አትሁን፣ ስራ ውደድ፣ ወንድም፣ እንደዛ አይነት ለጆሮ ያልከበዱ፣ ለሕሊና ያልጠጠሩ፣ ሕይወትን ሊለውጡ የሚችሉ፣ ሕፃናት እንደ ጡጦ ሊጠቧቸው፣ እንደ ወተት ሊጋቷቸው የሚችሉ ቃላት ያሉ በመዝሙረ ዳዊት ውስጥ ነው። ስለዚህ እነዚያ ሊቃውንት ምን ብለዋል? የዛሬ 1600 ዓመት ገደማ ሲጽፉ ለሕፃናቱ፣ ለምሳሌ የዮሐንስ ወንጌል እናስተምራቸው ምንድን ለሕፃናት ቃል ሥጋ ሆነ ነው። በጣም ይረቃል፣ በጣም ይከብዳል። ይሄኛው ግን በጣም ቀላል ስለሆነ መዝሙረ ዳዊት አስተምሯቸው ብሏል። ስለዚህ በቤተ ክርስቲያን ለአራት ነገር ያገለግላል። ለሕያዋን ይጠበቁበታል፣ ለሙታን ይጸለይበታል፣ ለቤተ ክርስቲያን ስብከት ይሆናል፣ ለሕፃናት ትምህርት ይሆናል ብለው ለአራት ነገር ያገለግላል ብለዋል።
በተጨማሪ በዚህ መጽሐፍ ውስጥ በመዝሙረ ዳዊት ውስጥ እያልኳቸው ነው፣ ሰባት ነጥቦች አሉ ብለዋል። ስንት ነጥቦች አሉ? አቤት፣ እስኪ አብራችሁ በሉ ከኔ ጋር። አንደኛ አፍቅሮ ጸላእት፣ ጠላትን መውደድ ማለት ነው በአማርኛ። አንደኛ ምን አልኳችሁ? ጠላትን መውደድ። አንሰ ዐቀብኩ ፍናወ ዕጹባተ፣ ጭንቅ ጭንቅ መንገዶችን ጠበቅኩ ማለት ምንድን ነው? ጠላቶችን ወደድኩ። ዳዊት ጠላትን መውደድ ያውቅበታል። ሳኦል የተባለው ሊገለው የሚፈልገው ጨካኝ አምባገነን ንጉሥ አንድ ጊዜ ዳዊትን ለማሳደድ ሲሄድ ወደ ጫካ ውስጥ ገብቶ አንበሳ መደብ ሊወጣ፣ ታውቃላችሁ? አንበሳ መደብ ሊወጣ ማለት ምን ማለት ነው? 6 ኪሎ ሊጎበኝ አይደለም። የአንበሳ ግቢ ምን ማለት ነው? ትልልቆቹ ነገሮች አንበሳ መደብ ሊወጣ ማለት ምን ማለት ነው? እሺ፣ ወገቡን ሊሞክር ምን ማለት ነው? አቤት፣ ገብቷችኋል? ገብቷችኋል? በቃ እንደዛ ሆነ። እዛ ጫካ ውስጥ ደግሞ ዳዊት አለ። ንጉሱ ሱሪውን ምን ብሎ ተቀምጧል ለጉዳዩ። ዳዊት ከኋላ ያያል። በዛን ሰዓት ዳዊት ጦር ወርውሮ ንጉሱን ቢገለው ይችል ነበር። አይቶ ዝም አለ። ከዳዊት ጋር የነበሩ ሰዎች ምን አሉ? ዮም ዐጸዎ እግዚአብሔር ለጸርከ ውስተ እዴከ። ዳዊት፣ ዛሬ እግዚአብሔር ጠላትህን በእጅህ ጥሎልሃል። ወርውርና በዚህ ጦር ከመሬት ጋር ስፋው፣ ግደለው። እናንተ ክፉዎች፣ እግዚአብሔር ቀብቶ ያነገሰውን አልገልም አለ። ጠላትን መውደድ ማለት ይሄ፣ ጀግንነት ማለት ይሄ። አብረውት የነበሩት የጦር አዝማቾቹ ምን አሉ? አንተ እግዚአብሔርን ከፈራህ እኛ እንግደለው አሉ። እናንተ ከኔ ጋር ጠብ አላችሁ ወይ? አይሆንም አልኳችሁ፣ አይሆንም። የሚገርማችሁ ነገር ኋላ ዳዊት፣ ማነው ሳኦል በተበላሸ አሟሟት ነው የሞተው። ያን ጊዜ ዳዊት ጦር ቢወረውር ምናልባት ይስተውና ዳዊት ይገደል ነበረ። የማይረባ በቀል ውስጥ ገብቶ ራሱን ተዋርዶ ዛሬ ለእኛ ትምህርት አይሆንም ነበረ። ጠላትን መውደድ ማለት ነው። ሁለተኛ ሃይማኖት። ሃይማኖት እምከርሠ እምየ አንተ አምላኪየ፣ ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ ብሎ፣ እግዚአብሔርን አምላኬ ነህ ብሎ ማመን ይሄ ምንድን ነው? ሃይማኖት ነው። ሶስተኛ ትህትና። አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰው አይደለሁም ይላል ቅዱስ ዳዊት። ንጉሥ ነው እንዲህ ያለው። የእኛ ትዕቢት የሚገርማችሁ ነገር መኖሪያችን ከትል የተሻለ አይደለም፣ ግን አንበሳ ነን ነው የሚገርማችሁ። አብዛኛው ሰው አንበሳ ነኝ፣ ነብር ነኝ፣ ግስላ ነኝ የሚል የለም። እኔ ጅብ ነኝ፣ አህያ ነኝ እንደውም የሚል ሰው የለም፣ እውነቱን ለመናገር። ዳዊት ግን እኔ ምንድን ነኝ አለ? ትል ነኝ አለ። እግዚአብሔር ደግሞ ከላይ ምን ይላል? እንደ ልቤ ያለ ሰው አገኝ። ይሄ ትህትና፣ እንደ ልቤ ያለ ሰው አገኘሁኝ ይላል እሱ። ዳዊት ደግሞ እኔ ትል ነኝ እንጂ ሰው፣ ይሄ ትህትና ነው። አራተኛ ተስፋ መንግሥተ ሰማያት ነው። ስለ እትአመን ከመ እርአይ ሠናይቶ ለእግዚአብሔር በብሔረ ሕያዋን፣ በብሔረ ሕያዋን በመንግሥተ ሰማያት የእግዚአብሔርን ቸርነት አያለሁ ብሎ ስለ ነገ ተስፋ ይናገራል። አራተኛ ተስፋ ነው። ፍቅር፣ ሃይማኖት፣ ትህትና፣ ተስፋ። አምስተኛ ተአምኖ ኃጣውእ፣ ኃጢአተኝነትን ማመን። ቅዱስ ዳዊት ምን ይላል? ወበዝኃ እምሥዕርተ ርእስየ ጌጋይየ ይላል። ኃጢአቴ ከፀጉሬ ቁጥር ይልቅ በዛ ይላል። ይሄ ኃጢአተኝነትን ማመን ይባላል። ኃጢአተኝነትን ማመን ነው። ስድስተኛ ስርየተ ኃጢአት ነው። ሕፅበኒ ወአንጽሐኒ እምኃጢአትየ፣ አቤቱ ጌታዬ ከኃጢአቴ እጠበኝ አንጻኝ እያለ ይጸልይ። ይሄ ስርየተ ኃጢአት ይባላል። ሰባተኛ ዘረወ ወወሀበ ለነዳይ ይላል። በተነ፣ ለድሃ ሰጠ ይላል። ይሄ ትምህርተ ምጽዋት ነው። በመዝሙረ ዳዊት በ150ው እነዚህ ናቸው የሚተነተኑት። አንደኛ ጠላትን መውደድ፣ ሁለተኛ ሃይማኖት፣ ሶስተኛ ትህትና፣ አራተኛ ተስፋ፣ አምስተኛ ኃጢአተኝነትን ማመን፣ ስድስተኛ የኃጢአት ይቅርታ እንዲያገኘ ማመን፣ ሰባተኛ ምጽዋትን ማመን። እነዚህ ሰባቱ በዳዊት መዝሙር ውስጥ አሉ።